እያለችበት ነው አውቃለሁ።
አዎ ይኸውልህ፣ አሁን ጊዜ የለም። ትሰማኛለህ ሶፊ?
ማን
አውጥቶ ሲያስገባት ነው ያየሁት። የሆነ ጫካ ውስጥ ይዟት እየገቡ ነው።
ቆይ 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 ቆይ፣ ማን ልበል?
የትኛው ጫካ ሶፊ?
ድጋሚ የሁሉ ለፍተን አሁን ድጋሚ እንዲያስጠፋት ነው እዚህ የመጣው።
ቶፋን ያላስጠፋት
ይሄ 300,000 ብር ይቀበልበታል። አሁን ደግሞ ላኪልኝ፣ location ኑን ላኪልኝ ቴሌግራም ላይ። ማነሽ ግን አላወቅኩሽም። ማነሽ?
ይኸውልህ እኔን ታውቀኛለህ አልኩህ እኮ።
እኮ ስሚኝማ፣ ወጥመድ አለመሆኑን በምን ላረጋግጥ እችላለሁ? ዝም ብዬ የጠራሽን ቦታ ልመጣ አልችልም። ንጽጽር ስር ብከትልኝ ዮናን ኪያና ቡጡን ብከትልኝ ቡጡን እመርጣለሁ። 2 ዓመት አልሞላትም፣ ራሷን መከላከል አትችልም። ኪያ አዳምጠኝ አዳምጠኝ፣
አይገላት፣ አባቷ ነው። አንተም እያዳመጥከኝ አባቷ ነው። ቢያንስ ተጸጽተህ ይቅርታ በል እስቲ። እንዴ ምን ማድረግ ነበረብኝ ይላል እንዴ? እና ያንተን ፍቅረኛና ሚስትህን ለማዳን ስትል እሷን ሽጣት ምን ማድረግ ነበረብኝ ትላለህ?
አሁን ይሄ ለምን አስፈለገው? ቡጡን ሰጥታናለች አያትዩ። ቢያንስ ኪያን አደጋ ላይ ላለመጣል ልጁን እንስጥ። ድጋሚ እንደዚህ እንደማያደርግ፣ ድጋሚ ኪያ እንደማያግታት በምንድን ነው እርግጠኛ ምነው?
እንደ ቤተሰብ አይተን በዛ ላይ ደግሞ ማንም ያግዛት የለም ብለን እስካሁን ዝም ብለን፣ ዞሮ ዞሮ ጉዳይን ህግ ስለያዘው በየትኛውም ሰዓት ላይ ወይን መውረድህ የማይቀር ነገር ግን አሁን ከኛ ጋር ለመቀላቀል ማሰብ ራሱ የለብህም።
እና እሺ ኪያ የኪያ ህይወት አደጋ ላይ ይሁን።
ለምን አደጋ ላይ ከመሆኑ በፊት እኮ እንታደጋት እኮ ነው። አሁን እኮ ቡጡን ራሱ ብንሰጠው ማለት ነው ኪያን ለእኛ የሚሰጥ አይነት ጉድ አይደለም። ስለዚህ ከሱ በፊት እኛ ቀደም ብለን ማሰብ
ይሰጠናል። የማንሰጠው ከሆነ ነው ኪያ አደጋ ላይ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ከረዥም ወራት በኋላ እንግዲህ በቁም ነገር ሚዲያ ላይ ነው የምንገናኘው። እንግዲህ አብዛኞቻችሁ ጠፋ ሶፊ ጠፋ ሶፊ እያላችሁ ነበር። እንግዲህ አሁን ላይ ያው ይህን ቻናል እንግዲህ ያው አብዛኛው ሰዎች እንግዲህ ሪፖርት እያደረጉብኝ ሊያዘጉብኝ ከጫፍ ደርሰው ነበር። እንግዲህ አሁን እኔ የምችለውን እየሞከርኩ ነው። እንደ ኪያ ያሉ ሰዎች በመቶ የሚቆጠሩ ሰዎች ወደኛ እየመጡ ችግራቸውን እየነገሩ እኛ የምንችለውን ያህል ለመርዳት እንሞክራለን። ግን በዚህ የማይደሰቱ ብዙ ሰዎች አሉና እነሱ ሰዎች እንግዲህ ወይም ደግሞ ወንጀለኞች ወይም ደግሞ እንደዚህ ነገር የሚያጠቁ ሰዎች ስለማይወዱት ይህን ቻናል ለማዘጋት እየሞከሩ ነው። እንግዲህ 2 ወር almost 2 ወር ወይም 3 ወር አካባቢ ድረስ ቪዲዮን አጥፍተውብኝ ምናምን በጣም ብዙ ሰጣ ገባ ውስጥ ገብቻለሁ። አሁንም ግን አላበቃምና እንደዚሁም የኔ ወዳጆች ወይም ደግሞ እኔ የምትፈልጉ ይህን ስራ ላይ እንዲቀጥል የምትፈልጉ ካላችሁ ይህን ቪዲዮ በጣም like እያደረጋችሁ እንደዚሁም ደግሞ ለምታውቁ ሰዎች በሙሉ እየላካችሁ ቪዲዮ like እንደዚሁም ደግሞ share፣ subscribe በማድረግ እንግዲህ ያው የ support ማድረግ ትችላላችሁ። እንደዚሁም ደግሞ ዩቲዩብም ደግሞ ትንሽ ግራ እየተጋባ ስለሆነ እነሱም ሪፖርት እያደረጉብኝ ስለሆነ እናንተ በ like እንደዚሁም ደግሞ share እንደዚሁም subscribe በማድረግ እንግዲህ ቻናሉን ከአደጋ እንድታደጉ ስል ጠይቃለሁ። እንደዚሁም ደግሞ ይህን ሰሞን በኪያ ጉዳይ ነበር የነበረው። ደስ በሚል ሁኔታ እንግዲህ ስለ ኪያም አዲስ ጉዳይ ሲኖር የኔም ቻናል ሲመለስ ዛሬ ደስ የሚል ነገር ተፈጥሯል። እስቲ ስለ ኪያ የሆነ ነገር ተፈጠረ፣ ምንድን ነው የተፈጠረው? ወይም ደግሞ ያው እንግዲህ የቡጡን እንግዲህ እሷን የኪያን ያገታት ታውቋል። ስለዛ ኪያን ሰጣችኋለሁ ልጄን መልጥምጡልኝ ብሏል። ስለዛ እኛ ደግሞ የሆነ እቅድ እያወጣን በነበረበት time ላይ የተፈጠረ ነገር አለ። ምንድን ነው የተፈጠረው የሚለውን ቪዲዮ ነገር እስቲ ቪዲዮን አይተነው እንመለስ። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቻችን ያው አሁን ረጅም ጊዜ የፈጀብን ነበር። ወደ መጨረሻው ወደ ማገባደጃውም እየደረስን ነው የምንገኘው። ያው የቡጡም እናትየውም ደግሞ እንግዲህ ልጇ ተስማምታለች። ግን ከዛ በፊት ደግሞ እኛ እያሰብና ያለው ነገራቶች ስላሉ እሱ ላይ በደንብ እንድናወራ ነው እና ቶፋም እየመጡ ነው። እኛም ደግሞ ዝግጅታችንን ጨርሰን አንድ ያሰብነው ሀሳብ ስላለ በሱ ላይ አብራችን እንድትሆኑ ስላሰብን ነው ተመልካቾቻችን። እንግዲህ አሁን እያሰብን ያለ ነው already የቡጡም እናት ቡጡን ለመስጠት እርግጠኛ ስለሆኑ ወይም ደግሞ ስለሰጡን ልውውጥ እናደርጋለን። ልውውጥ በምናደርግበት time ደግሞ እኛ የፈለግነው ቡጡን ሰጥተን ኪያን መቀበል አይደለም። ያቺ ምንም አታውቅ ልጅ የ2 ዓመት ልጅ ሰጥተን ሌላ ሰው መቀበል ልክ ስላልሆነ so እኛ በምችለው አቅም እዛ አካባቢ ሰዎች ምናምን ልከን ምናምን ጫካውን በደንብ ለማየት ሞክረናል። So እንለዋወጣለን ወይም ደግሞ ስናመጣም እንቀያየርበት ቦታ ማለት ነው። Almost ጫካውን በደንብ ለማየት ሞክረናል ጫካውን። So እንዴት አድርገን ነው ኪያንም እሷንም ይዘን እንወጣለን የሚለውን ነገር እዚሁ እነ ቶፋም እየመጡ ነው። እኛም ደግሞ ቁጭ ብለን ጥንቅቅ ያለ ነገር ነው መሆን ያለበት። ምክንያቱም ሰዎቹ ትንሽ እንዳያቻቸው ነው በጣም ያሰጋሉ። ለእሷም ደግሞ ትንሽ በጣም የሚያስፈራ ስለሚሆን ያን አንዱ የሚሆነውን ነገር ሙሉ ጥንቃቄ በተሞላበት ምንም አይነት እንከን ስለማያስፈልግ በደንብ መዘጋጀት ስላለብን እያንዳንዱን እቅዶችን በትክክል መውጣት ይኖርብን። እዚህ ጋር እንድታስቡልኝ የሚፈልገው ሁላችሁም ዮና፣ ነባ፣ ሰሊም፣ እነ ቶፋም ሲመጡ ከእነሱ ጋር እንቀጥላለን። አሁን እያንዳንዱ ነገር ምንም አይነት ስሜታዊ ሳንሆን በቃ በተረጋጋ መንፈስና እንደዚሁም ደግሞ ምንም እንከን አልባ እቅድ ነው የምናወጣው። ያለውን ነገር በደንብ ተዘጋጅቼበታለሁ። ጫካውንም በደንብ አይተነዋል። እንከን አልባ የሆነ እቅድ ነው የምናወጣው። ስለዛ ያ ነው የምናወጣው እቅድ እንከን አልባ የሚሆን ያለበት። እንደዚሁም ደግሞ አንዳንድ የምንጠቀማቸው ሰዎች አሉ። በደንብ ኃይላችን አደራጅተን ነው የምንሄደው። ምን ያህል ሊሆኑ እንደሚችሉ ምንም የተረጋገጠ ነገር የለም። እንዳልኳችሁ ምንም አይነት እንከን አልባ ነገር ነው የምንሰራው። ምንም አይነት ነገር ጥንቃቄ የጎደለው ነገር ለማድረግ ሁላችሁም እየሞከራችሁ ምንም አይነት ነገር ስሜታዊ እንዳትሆኑ። እንደዚሁም ደግሞ የተለያዩ ሰዎችን የሚያናገርኳቸው ሰዎችም አሉ። እንደዚህ በነቶፋን በተለያዩ ሰዎች በኩል የምናውቃቸው ልጆች ስላሉ በዛ ብለን ነው የምንሄደው። እንግዲህ በምንችለው አቅም እንግዲህ ፈጣሪ ከረዳን ኪያንም እንደዚሁም ደግሞ ቡጡንም ሁለቱንም ልጅቷንም የ2 ዓመቷ ልጅንም እንግዲህ እሷንም ኪያንም ይዘን ነው ለመመለስ በደንብ እያሰብን ያለው ነው። እና ቶፋም ከመጡ በኋላ ያለው ነገር በትክክል እናወጣለን። ምንም አይነት የልጅ ስራ አልፈልግም። ነባ ሁላችሁ so ስለዛ እነ ቶፋም ይመጣሉ። ያለው ነገር በደንብ እናወጣለን። ዝግጅቱን በደንብ ተመልካቾችን በደንብ እንዘጋጅበታለን። ቶፋም ስለደረሰ
ቁጭ በልና እናወራበታለን።
ሰው ጊዜ ጠራችሁ በጉዳዩ ላይ እንድናወራ ነው አይደል? ሰው ታዲያ እዚህ ምን ይሰራል? እሱ
የቤካን ጉዳይ
ሁሉንም ነገር ጨርሰናል አይደል? በቃ ታርቀን የለ
እና እንታረቅ ማለት እኮ በእያንዳንዱ ጉዳያችን ላይ ይገባል ማለት አይደለም።
በቃ እሱ ነበር፣ እኛ አልጠራነውም፣ እሱ ነበር የመጣው።
እና ስለመጣ ታስገባዋለህ።
እኔም እንደዛ ነበር ያልኩት።
እሺ የምናወራው ከሆነ መውጣት አለበት።
ምን አደረኩኝ? እሺ
ምን አደረኩኝ እያልከኝ ነው? እስካሁን እኮ የሁሉ ውጥንቅጥ ውስጥ የገባነው በአንተ ምክንያት ነው ታውቃለህ አይደል?
ቶፋ በእኔ ምክንያት አይደለም። አሁን ቀድሜም እኮ እየነገርኩህ እኮ ነው።
እሺ አሁን ከዚህ በላይ በአንተ የመጣ ምንም አይነት ችግር ውስጥ መግባት አንፈልግም። እንደ ቤተሰብ አይተን በዛ ላይ ደግሞ ማንም ያግዛት የለም ብለን እስካሁን ዝም ብለን ዞሮ ዞሮ ጉዳይን ህግ ስለያዘው በየትኛውም ሰዓት ላይ ወይን መውረድህ የማይቀር ነገር ግን አሁን ከኛ ጋር ለመቀላቀል ማሰብ ራሱ የለብህም። እናንተ እንዴት ነው አስችላችሁ?
አልተቀላቀለም። ቶፋ ተቀላቅሎ
ቶፋ መቀላቀል አይደለም በቃ ኪያ መፈለግ ስላለብኝ ነው።
እሺ እና
ቶፋ ኪያ መፈለግ ስላለብኝ ነው
እኮ ብቻ ፈልጋት አይደል? አምነንህ እኮ አስጠግተንህ እኮ ያደረግንን ነገር እኮ ታውቀዋለህ፣ ታስታውሰዋለህ አይደል?
ቶፋ ተው፣ የሚቆጭ ነገር አታድርግ።
ቆጭ አለኝ። በ150,000 ብር የሸጥካት ነው የምቆጭበት?
ቶፋ እኔ በ150,000 ብር አልሸጥኳትም።
እሺ በስንት ነው የሸጥካት? ደግሞ ስለ ዋጋው ምናምን
አሁን ቶፋ
እኔ ዝም በል አንተ። ይኸውልህ እኔ በእሱ አላዝንም፣ እኔ በእናንተ ነው የማዝነው። እዚህ ጋር
ኪያም ለእኔ እህቴ ናት ቶፋ። በቃ መፈለግ ስላለብኝ ነው የመጣሁት ቶፋ።
ለአንተም እህት ነች ኪያ፣ ግን ያደረግከው አሁንስ
እሺ ምን ማድረግ ነበረብኝ?
እሱ እኮ የሚረሳ ነገር
አሁንም እኔ አርፌ እንድቀመጥ ነው የምፈልገው።
ደግሞ እንደ አዲስ ነው ምን ማድረግ ነበረብኝ ብለህ
እሺ በቃ ለሁሉም ነገር
At least እንኳን የሰራህበትን ነገር አትጸጸትበትም እንዴ አንተ? ቢያንስ ተጸጽተህ ይቅርታ በል እስቲ። እንዴ ምን ማድረግ ነበረብኝ ይላል እንዴ? እና ያንተን ፍቅረኛና ሚስትህን ለማዳን ስትል እሷን ሽጣት ምን ማድረግ ነበረብኝ ትላለህ?
ቶፋ እኔ አልሸጥኳትም። በቃ
እሺ አሁን ለመጨቃጨቅ ነው የመጣ ነው።
ቶፋ ስለ ጮክ ምናምን አይደለም። በቃ
አንዴ በቃ በዝም በል። አይ ቶፋ አሁን እኛ እሱን
ዝም በል አንተም ዝም በል። በቃ ጥፋት እኮ ጥፋት ሰርተሃል። ይሄ እኮ የሚካድ አይደለም።
በቃ ጥፋት ሰሮኝ ይቅርታ አልኳቸው።
አይ በይቅርታ የሚታለፍ አይደለም።
ብቻ ይቅርታ እናደርግልህ፣ ይቅርታ እኮ አደረግንልህ። ግን መቼም እኛን ተጠግተህ ከእኛ ጋር አብረህ ለመሆን ግን መቼም እንዳታስብ።
የምታውቀው ነገር ካለ ብለህ ነው እኛም ማወቅ
በቃ እኔ እንዳልኳችሁ ነው። በቃ አሁን ኪያ ከተገኘች በኋላ እኔም አጠገባችሁ አልደርስም።
አሁን ምን አለ መሰላችሁ፣ አሁን focus ኣችንን ኪያ ላይ እናደርግ ነው። አሁን ተረጋጉና ያለውን ነገር ረጋ ብለን ለመፍታት እንሞክር። አሁን የምንጨቃጨቅበት time አለ። አንደኛ ነባ አዳምጡኛ፣ ቤካም ያስፈልገናል። ቤካም ደግሞ የሚያስፈልግብን ነገር ደግሞ አለ። አሁን እሱ እዛ የነበሩ ነገራቶች እያንዳንዱ ነገር በደንብ ስለሚያውቅ እሱን ገዛ እንፈልገዋለን። አንዴ ቆይ፣ አይ አይደለም
ማውራት እኮ የለበትም። እሱን የፈለግነው እኛ የሆነ ነገር ያውቃል ብለን
አሁን ምን አለ
አሁን እሱ የነበረበት ጫካ ሌላ፣ የምንሄድበት ጫካ ሌላ ነው።
ሰዎቹን ያውቃቸዋል። አሁን አንዴ
ፈለገ ነገር ኪያን መፈለግ ስላለብኝ የመጣሁት አለቀ በቃ። እንዲህ ይሄን ያህልማ እንደዚህ እንድታግልኝ አልፈልግም። በቃ ያደረኩት ነገር እንዳለ
ማግለል ያስገድላል።
እኔ እኮ ያንተን ያህል ሞራል በኖረኝ ብዬ ነው የምመኘው ታውቃለህ። ደግሞ እንዴት ነው ሞልቶልህ የምታወራው? እንዴ at least እስቲ ተጸጸት፣ እስቲ ይጸጽት። ኪያ ላይ ላደረኩት ነገር በጣም ተጸጽቻለሁ በል እስቲ ከውስጥ ተጸጸት።
እንደሱ እንድል ነው የምትፈልገው?
እኔ ምን ይሰራልኛል? የአንተ ጸጸት ለእኔ ምንም ጥቅም አይደለም፣ ግን ለራስህ ጥቅም አለው ነው የምልህ።
ቶፋ አሁንም እዛው ላይ ነው እየተጨቃጨቅን ያለ ነው። በእናትህ በቃ
ይኸውልህ፣ የሰማኸኝ ከሆነ ኪያን የምትፈልጋት ከሆነ ከአጠገባችን ዘር በለል። እዚህ ጋር እንዳይ እራሱ አልፈልግም።
ቶፋ መቼም ዞር አይደለም በቃ
ስሙኝ አንዴ ቶፋ፣ እኔ አሁን
መቼም ዞር አይደለም። ኪያን እስክታገኝ ድረስ እኔ መቼም ዞር አይደለም። ምክንያቱም ኪያም ለእኔ እህቴ ናት።
እንዴ ድጋሚ የሁሉ ለፍተን አሁን ድጋሚ እንዲያስጠፋት ነው እዚህ የመጣው።
ቶፋን ያላስጠፋት
ይሄ 300,000 ብር ይቀበልበታል። አሁን ደግሞ
ምን እያልክ ነው ቶፋ? ተው
ዝም በል፣ ዝም አልልህም። 150,000 ብር እንዲቆጥረህ ተቀብለሃል። አሁን ደግሞ የተሻላት ካልመሰለህ 300,000 ብር ይጠይቅበታል።
አንዴ ቆይ ቶፋ፣ አንተም ተረጋጋ። ስማኝ ቤካ፣ አንዴ ዝም ትላለህ። እኔ አይደል እንዴ ፈልጌ ያመጣሁህ ሰው። ስለዛ አሁን እኔ ያሰብኩበት ነገር አለ ቤካ። አሁንም ቢሆን ስማኝ፣ አዳምጠኝ፣ አዳምጠኝ። አንተ ጋር አሁንም ቢሆን አላጣራም። እሱን ከኪያ በኋላ በደንብ የምናወራበት ነገር አለ። አሁንም ቢሆን ቤካ እዚህ እንዲመጣ የፈለኩበት ምክንያት አለኝ። አንደኛ እያንዳንዱ እቅድ ስናወጣ ቤካ እዚህ ይኖራል። ከዛም በኋላ ግን አንለቀውም። ምክንያቱም አሁንም ድረስ የጠራ ነገር ስለሌለ ሄዶ ለነሱ ምን ይንገራቸው ምን ይንገራቸው ስለማናቅ አሁን ቤካ በእኛ ስር ነው የሚሆነው። So ግን ከእነሱ ጋር ስለነበረ ምን አይነት ሰዎች ናቸው እንዴት እንዴት ነው የሚለውን ነገር እቅዱ ላይ በደንብ ያስፈልገናል ቤካ። ስለዛ የሚያስፈልገን ቦታ ላይ እንጠቀመዋለን። ከዛ በኋላ ደግሞ ሄዶ መረጃ እንዳይሰጣቸው ወይ የሆነ ነገር እንዳያደርግ እኛ ስር ይሆናል። Almost አንድ ቀን ነው የቀረው። ነገ ነው አይደለም ምን የሚናካሄደው። So በምንም አይነት መንገድ ሄዶ ምንም አይነት ነገር የለም። ግን አሁን ላይ ቤካ ያስፈልገናል። እሷ የነበረችበትን ነገር ያውቃል። ምናልባት ጫካ ሊቀየር ይችላል እንጂ ሰዎችን በደንብ ያውቃቸዋል። ምን አይነት ሰዎች እንደሆኑ በምን አይነት መንገድ እናጠቃቸው እንደምንችል እያንዳንዱ ነገር ቤካ አብሯት ስለነበረ እሱ የሚያስፈልገውን እንጠቀማለን።
ሌላ ነገር እኮ አለ።
እኔ አሁን ቤካ አሁንም ሲሆን እየነገርኩህ ነው።
እንድናምንበት የሚያደርግ ነገር አሳየን።
በምን ላሳያችሁ? እሺ በቃ በምችለው ነገር በሙሉ እያሳየኋችሁ
በብር ቀይራታል። ሌሎቻችንን
ነባታው በእኔ በብር አልቀየርኳትም።
ነባ አሁን እሱ ላይ የምንጨቃጨቅበት time አይደለም እኮ። አሁን ስለ ኪያ ጉዳይ ብቻ ነው። የእሱን ጉዳይ ከኪያ በኋላ ብናወራ አይሻልም?
እሺ ኪያ ትገኝና እኔ እጄን እሰጣለሁ።
በቃ ወደ አይደለም ሲጀምር ከኛ
ማሳመኛ ከፈለጋችሁ ይሄንን አሁንም በህግ
አሁንም እኮ ዋስ ሆነን እንጂ
የምትሰጠው
አሁን
በጣም ከበቂ በላይ መረጃ አለ።
እሺ ቶፋ፣ እሺ
አንተ ፈለግክም አልፈለግክም ታስራታለህ።
እሺ እታሰራለሁ።
እየጮህን ባዶ ጩኸት መሆን የለበትም። ሰማኸኝ አይደል? አንተም ዝም ብለህ የሰው እንትን አትፈታተን። በቃ
እንዳላችሁት እናንተ እንዳመናችሁበት እኔ በዚህ ልክ መናገር አስፈላጊ አይደለም።
ይሄ አሁን የተሻለ ሀሳብ ነው። So አሁን አንድ ቀን የቀረን፣ ስለዚህ ሰብሰብ ብለን አሁን እርስ በርስ መጋጨት ምንም ጥቅም አልባ ነገር ነው።
ሌላችሁ አልችልም። በቃ
በቃ አናምንህም፣ መቼም አናምንህም።
አንዴ ቶፋ ነባ የምትረዱኝ የምፈልገው ነገር ይሆንና አዳምጡኝ፣ አዳምጡኝ።
ዝም በል።
እኔ አሁንም ቢሆን የቤካ ነገር የጠራ ነገር የለውም አይደለ? ቀድሞውኑ እኛ ይዘን ያመጣ ነው ይዘነው በእኛ ስር እንደዛ ተሰቃየ ነው። ምንም የጠራ ነገር የለም። አዳምጠኝ ነባ፣ እንጨርሳ፣ እንደማመጥ። So ቤካ ጋር አሁንም የጠራ ነገር የለም። ግን ደግሞ ሰዎቹ እነማን ናቸው፣ በምን አይነት መንገድ እናጠምዳቸዋለን የሚለው ለእያንዳንዱ እቅድ ላያስፈልገን ይችላል። ምክንያቱም ከእነሱ ጋር እየሰራ የነበረ ሰው ነው። So ለእሱ ያስፈልገናል። እናንተ ፍርሃታችሁ እኮ ገብቶኛል እኮ፣ እኔም እኮ እሱ ሳላስበው ቀርቼ አይደለም። So ሄዶ መረጃ ይሰጥብናል። አሁንም ደግሞ በሌላ ብር ሊሸጠን ይችላል። አሁን የእሱን ነገር ልናጣራ የምንችለው ኪያ በኋላ ኪያ ታጠራልናለች። እሱ እውነት ተባባሪ ነው አይደለም የሚለው ኪያን ስናግኛት እናወራለን። እሱን ጉዳይ ነው። አሁን እርስ በርስ መጠላለፍ ነው የሚሆነው። So ስለዚህ አሁን የምንፈልገው እቅዱ ላይ ስለሆነ ቤካ በደንብ ከኛ የበለጠ በደንብ ያውቃቸዋል። ረጅም ጊዜ አብሯቸው ነው። ስለዛ ቤካ አስፈላጊ ነገር ነው። ቤካ ወስዶ ደግሞ መረጃ እንዳይሰጥብን ምንፈራ ከሆነ ቤካ እኛ ጋር ነው የሚሆነው። Almost አንድ ቀን ነው፣ ወዴትም አይሄድም። በምንም አይነት መንገድ እንዲያገኛቸው አናደርግም። ለዛም ብዬ ነው ያመጣሁት። Almost እቅዱን ካወጣን እሱ ጠቃሚ ከእሱ ጋር ያለውን ጠቃሚ ነገር ከወሰድን በኋላ ቤካ ከኛ ጋር ይሆናል እንጂ ወዴትም አይሄድም። ተረዳችሁ? So ስለዚህ አሁን ስለ ጥፋቱ ነባ የምናወራበት ሰዓት አይደለም።
ሁላችንም ራሳችን እርስ በርስ እንድንጠራጠር ብቻ ሳይሆን ራሳችን ራሱ እንድንጠራጠር።
እሺ አጥፍቼ ሊሆን ይችላል። በቃ አይደለ?
ሊሆን ይችላል።
ያን ግን በቃ እንደ እህቴ ነው የምወዳት ታውቃላችሁ። በቃ እሷ መፈለግ ስላለብኝ ነው የመጣሁት።
አጥፍቻለሁ በል፣ ድፈረው እስኪ፣ አጥፍቻለሁ በል እስኪ።
እሺ አጥፍቻለሁ፣ እሺ አጥፍቻለሁ። ቶፋ እሺ ምን ላድርግሽ? አጥፍቻለሁ፣ እሺ አጥፍቻለሁ አልኳችሁ አይደለ? በቃ ግን ኪያ መፈለግ አለብኝ። በቃ ኪያን ፈልጌ ማግኘት አለብኝ።
ያለ አንተ እናገኛታለን። አንተ አታስፈልገን።
እሺ አሁን ወደ ጉዳያችን ነው። እሺ አሁን አንዴ እንረጋጋና አሁን focus ማድረግ ያለብን ቦታ ላይ ያደረግን አይደለም እና እርስ በርስ መጋጨቱ ምንም ጥቅም አልባ ነው የሚሆነው። ነባ እኔ አሁን ተረድቻችኋለሁ። ስሜታችሁን እኮ ለመረዳት እየሞከርኩ ነው ያለ ነው። ከዚህ በፊት ክዶናል። So እንዴት ልናምነው እንችላለን ነው። So በቃ አማራጭ እንኳን ሰጥቷችሁ እኮ ነው።
አሁን እቅዱን ሰሊ እቅዱን ስናወጣ ምንም እንከን መኖር የለበትም። ያለበለዛ መለዋወጥ ነው የሚሆነው። እኔ ደግሞ ያቺን 2 ዓመት ልጅ ሰጥቼ ኪያን አልቀበልም
አሁን እኮ ከእኛ የሚጠበቀው ትልቅ ነገር ነው አይደለ?
እኮ። So ስለዛ አንቺ ልጆቹን ከቤካ በላይ ታውቂያቸዋለሽ
አሉ። አሁን ለምሳሌ ቤታ እኮ የሚጠቅመን part አለ። በዛው ልክ ደግሞ እነሱንም በደንብ ያውቃቸዋል፣ እኛንም በደንብ ያውቃቸዋል። ስለዚህ በዛው ልክ ትንሽ ስህተት ቢፈጠር አሳልፎ መስጠት በደንብ ይችላል።
እኮ እሱን እኮ advantage
እሱን በምን
ዝም በል በቃ አንተ እያወራን ዝም በል።
እስከምን ድረስ ቤካ ድጋሚ ልናምነህ እኛ ምናልባት አላውቅም ምን ያህል ዘመን እንደሚፈጅበት።
አልችልም። ብችል ኖሮ ለምን ኪያ ጋር ወስዳችሁ ነበረ ታዲያ እስካሁን ድረስ?
አሁን ሰሊ ምን አለ መሰለሽ ሰሊ አንዴ እንደማመጥ።
ስጋት አለ። በደንብ አለ። እኔ ጋርም ስጋት አለ።
እኔ አሁን ቤካ የሄደባቸው መንገዶች አሉ ልክ ልክ ያልሆኑ ነገራቶች፣ ግን ደግሞ ለማረጋገጥ ያህል ትንሽ ትንሽ እንኳን ምንሽ ከሆነ የልጅቷ መታመም ትክክለኛ ትክክለኛ የሆነ የነገረን ነገር አለ። More ደግሞ ሙሉ ነገሩን ደግሞ ኪያን ካገኘናት በኋላ የሱ ነገር እናጣራለን ተባባልን። So እንዳይከዳን ነው።
እሺ ጉዳያችን እሱን ወደ በኋላ የምንወስነው ይሆናል። ቤካ ከኛ ጋር አብሮ መሄድ አለበት የለበትም የሚለውን ከጉዳያችን በኋላ አንተ ስላልክ ብቻ አትሄድም።
ቤካ ላይሄድ ይችላል። አሁንም
ፕላናችን ማወቅ አይጠበቅበትም ሲጀመር።
ለምን እዚሁ እንዳለው ሶፊ እኛ ጋር እንዲቀመጥ ነው።
አሁን ወዴትም እኮ ሄድም እኮ ሰሉ እኔ ለምን ታዳምጡኛላችሁ?
መፈለግ ያለብኝ ቦታ በሙሉ ፈልጋታለሁ።
አሁን አንዴ ቤካ አዳምጠኝ አዳምጠኝ፣ ፈልጌ ነው ያመጣው፣ አስወጣሃለሁ። አስፈላጊ ከሆነ አስወጣሃለሁ። ሰው ነው ለመፈለግ ነገር እጠቀማለሁ። ከዛም በኋላ ልጠልህ እችላለሁ። So አሁን ሰሊ አንዴ ስሜታዊ አንሁን እና አሁን ስሜታዊ የምንሆን ከሆነ በትክክል እንሄድ አንችልም። ስለዚህ አይምሯችን መጠቀም ካለብን ቤካ ያስፈልጋል አያስፈልግም? ያስፈልጋል። ምክንያቱም ከኛ የበለጠ እነሱን ያውቃቸዋል። So ስለዛ በምን አይነት መንገድ ነው እነሱን ነጥምዳቸው ምን ያህል ሰዎች ሊኖሩ ይችላሉ የሚለውን ነገር ከቤካ ነው ልናውቅ የምንችለው። በቤካ በሚነግረን ነገር ነው ልንዘጋጅ የምንችለው እንጂ ያለበለዚያ ምንም እቅድ ማውጣት አንችልም። ሲጀምር ልጁ ኪያን ይዟት ሲመጣ እኛ ለህፃኑን ይዘን ስንሄድ የሆነ ነገር ይሰሩናል ብሎ እርግጠኛ ይሆናል። በቃ ዝም ብሎ አይመጣም። በቃ ይጠራጠር ነው የሚመጣው። So ስለዛ ሳይጠራጠር በምን አይነት መንገድ ሸውድ ነው ልንወስደው እንችላለን። በቃ perfect የሆነ idea ያስፈልገናል። ስለዛ ለዛ ደግሞ ስለ ሰዎቹ ሊነግረን ወይም ደግሞ እኛም ሰብስበን የምንሄዳቸው ሰዎች ከነሱ እኩል match ሊያደርጉ የሚችሉ ነገራቶች መሆን አለባቸው። ስለዛ ለዛ ቤካ ያስፈልገናል። ምናልባት ከሱ የምንፈልገው መረጃ ከወሰድን በኋላ እቅዱን እኛ እናወጣዋለን። ቤካ ላይ እምነት መኖራችሁ ከሆነ ቤካን አስወጥተን ነው እኛ የምንፈልገው ነገር ማድረግ እንችላለን። Plus ደግሞ ቤካ እኛ ጋር ነው የሚሆነው። So ስለዛ
ያለ እኮ አሁን እቅዱን ስናወጣ እኮ አለ። ስለዚህ አሁን ያለን አማራጭ አሁን ከመጨቃጨቅ እንተውና ጉዳዩን እቅዳችን ላይ ይኑር፣ ችግር የለውም ምንም
በምንድን ነው የምታግዘው?
ግን ደግሞ ማለት ነው
መረጃ በመስጠት ነው የሚሆነው እሱ።
ግን ደግሞ ምን እናደርጋለን? የማይሄድ ከሆነ አይሄድም፣ እዚሁ ይቀመጣል። በዚህ ማንም ሊቃወመኝ አይችልም። ማንም አይቃወመኝም። እኒህ እስቲ ያሰብከው ነገር ንገረኝ መጀመሪያ።
አሁን አንተ ምንም መብት የለህም፣ የማውራትም ምንም መብት
አንዴ እሺ፣ በቃ በቃ እሺ፣ አንዴ በቃ እንደዚህ እናድርግ። ይሆና ነባ ሶፋ ሳይድና እናንተም ጨምሮ በቃ እኔ ታምኑኛላችሁ አይደለ? በቃ እንቶና አሁን እቅዳችን ላይ focus እናድርግ። በቃ ቤካ ባያስፈልግም ይዤ አልመጣም። አስፈላጊ ስለሆነ መጥቷል።
አይደለም ሶፊ፣ ያስፈልጋል።
በቃ።
ተረዳው። አሁን በምን መልኩ እንደሚያስፈልገን እኮ ተረዳው።
በቃ
ግን በዛው ልክ ደግሞ እርስ በርስ
Risk ኣችንን manage እናደርጋለን፣ እንቀንሳለን። Risk ኣችንን የምንቀንሰው ደግሞ ቤካ የትም አይሄድም። እኛ የምንፈልገው ነገር እስኪያልቅ ድረስ ቤካ እኛ ጋር ይቀመጣል። So በምን አይነት መንገድ ሄዶ መረጃ ይሰጣቸዋል?
እሺ፣ በመጀመሪያ ግን ስልኩን ምናምን ተረዳው።
ሙሉ ነገሩ check አድርጌያለሁ። ሙሉ ነገሩ እኔ ጋር ነው ያለው። ይሄንማ አይጠፋኝም። ራሱ ላይ የሆነ መቅጃም ነገር ካስቀመጡ ብዬ ሙሉ ነገር check አድርጌያለሁ። ለዚሁም ደግሞ ስልኩን ተቀብዬዋለሁ። So አስፈላጊውን ነገራቶችን ሙሉ አውጥቻለሁ። ስልኩ እኛ ጋር ያለው more ደግሞ እነሱም ደግሞ የሆነ ቅጂ ነገር ወይም ደግሞ ስር የሆነ ብቻ የሚያጠራጥር ነገር ካደረጉበት ብዬ በደንብ check አድርገናል። ምንም አይነት ነገር የለም። So ከዛም በኋላ ነው ያመጣው። So አሁን የምናደርገው ነገር ሊያውቁ አይችሉም። So ስለዛ እቅዳችንን ምን ካወጣን በኋላ ቤካ ያለውን ነገር ከነገረን በኋላ እቅዳችን ላይ ማስወጣት እንችላለን። አይ አይሆንም ካላችሁ ይቀመጥ የምትሉ ከሆነ ከተቀመጠ እኛ ይሄ ነገር ወይም ደግሞ ኪያ እጃችን ላይ ስትገባ እሱ ከኛ ጋር አይለያይም፣ ሚስቱንም አያገኛትም፣ ወዴትም ደግሞ አይሄድም። So አሁን ወደ እቅዱ ላይ focus እናደርግና እርስ በርስ መጋጨቱ time የሚፈጅ so ስለዛ እሺ አንዴ ትንሽ focus ኣችሁን እዚህ አድርጉልኝና በምን አይነት መንገድ ነው የሚለውን ነገር እንግዲህ በደንብ ጫካውን ለማየት ሞክሬያለሁ። እንደዚሁም ደግሞ ያለውን ነገር በእያንዳንዱ ቦታ ብዙ ማምለጫዎች መንገዶች አሉ። So ቢያንስ ዋና በሮቹ ግን አንድ አራት ቦታ ቢሆኑ አራት። አይ ቆይ እኮ እያየሁ እኮ ነው እኮ።
Share አድርገኸዋል። አንተ ስልካችሁ ላይ check አድርጉት።
እሺ። አሁን ልኬላችኋለሁ። Group ላይ ግቡና ዋና ዋና በሮች አሉት ወይም ደግሞ ሊያመጡ ወይም ሊገቡበት የሚችሉበት በሮች አራት አይነት መንገድ ነው ያላቸው። So በአራቱ መንገድ በምን አይነት መንገድ እናደርጋቸዋለን? ማማን ወደዛ መሄድ አለበት። አንዱ ሰው አሁን ቶፋ በአንዱ ጋር ከሆነ ነባቤ በኩል መሆን አለበት የሚለውን ነገር እያንዳንዱ ነገራቶች more plan አውጥቻለሁ። ይኸው ከነስማቸው ያስቀመጥኩባቸው ቦታዎች አሉ። ግን አሁን እነሱስ እዛ አካባቢ ሌላ ሰዎችን እንደዚህ ከጀርባ ይኑሩ አይኑሩ ምንም በምን አይነት መንገድ ነው solve ልናደርግ የምንችለው ነው። አሁን ጫካ ስር ራሱ ከገባም በኋላ ነው። አሁን ቤካ ስለ ሰዎቹ ስለ ልጆቹ በደንብ ትነግረናለህ። አንተ በአንተ በኩል ያሉትን ሰዎች ስለ ልጆቹ
ሶፊ በግራ በኩል ያስቀመጥከው ትክክል ነው ብዬ አላስብም።
ለምን?
ምክንያቱም ካላቸው ብዛት አንጻር እኛን ካለን የሰው ኃይል አንጻር
ሰው እንጨምራለን፣ ሰው እንጨምራለን። ሰው በደንብ ጨምረን ነው የምንሄደው። በደንብ ተዘጋጅተን ነው የምንሄደው።
በጣም ብዙ ናቸው፣ ግን በተቻላቸው አቅም ጥንቃቄ ማድረግ ይኖርባቸዋል።
አይ ነው almost ግማሾቹ ደንግጠዋሉ፣ ግማሾቹ ደግሞ የምንችላቸውን ያህል ለመያዝ የሞከርናቸው ሰዎች ስላሉ አሁን በእርግጠኝነት ሊኖሩ የሚችሉ ሰዎች ከ10 ያነሱ ነው ብዬ አስባለሁ። እሱ ጋር ራሱ የሚኖሩ ሰዎች እሱ ነገር ለማጣራት ሞክሬያለሁ። እሱ በኩልም ሰዎች ያሉትን ለማጣራት ሞክሬያለሁ። በጣም ቢበዙ ከ10 በታች ነው የሚሆኑት እንጂ ከዛ በላይ አያመጣም። Maybe ከጨመረ እንጃ እንጂ ከ10 በታች ነው የሚሆነው። So more እንደዚህ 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 አድርገን እቅዶቹን የምንሄድ ነው የሚሆነው። እሺ ሌላ ሀሳብ አስተያየት ያላችሁ ሰዎች ያላችሁ ግራ ያጋባችሁ እኮ ጫካው በነገራችን ላይ like ከዚህ ውጪ በደንብ ሰፊ ነው እና በምን አይነት መንገድ ነው መሆን ያለበት? ሌላ ተጨማሪ ሀሳብ ካላችሁ ጥንቃቄ ጥንቃቄ ጥንቃቄ። ግን አሁን almost ምን ሊያደርጓት
በግራ አቅጣጫ ወይ ከኔ ጋር አንድ ሰው መሆን ይችላል።
ዝም በል በቃ። አሁን እኔ እያወጣ አይደል እያወራን ገና መች እንትን አይደል አልተመዳደብንም። ተረጋጋ።
እንዳለው እኮ ነው። ቢያንስ እንኳን ብዙ ናቸው። ቢያንስ ባለው ነገር ልርዳችሁ በሚል እኮ።
እሺ በእኔ በኩል ደግሞ እንግዲህ ቀደም ብሎ ሶፊ ስለላከልኝ map ኡን እኔም አይቼዋለሁ እና እዚህ ላይ ያለ ወደ በእኔ በኩል ወደ አራት አምስት ሰዎች ምናምን ነገር አንዳንድ gate main gate ኦች ወደ አራት አሉት ፕላኑ ላይ እንደሚያሳየው ማለት ነው።
ትረዳናለህ። ተረጋጋ። ቆይ
እና አንዳንድ በር ላይ የሚቆሙ ብቻ ተክለሰውነታቸው በጣም አሪፍ የሆኑ ከዚህም በፊት በአንዳንድ ጉዳዮች ላይ ያግዙን የነበሩ ሰዎች ናቸው እና እነሱም አሉ። እነሱም ይዟቸው የሚመጡት ሰዎች ይኖራሉ። በተቻለ መጠን የህይወት ጉዳይ ስለሆነ በዛ ላይ ይሄ የኪያ ጉዳይ ነው። ኪያንም ቡጡንም ማንም ምንም ሳያደርጋቸው የምናድንበት መንገድ ስለሆነ በጣም ተጠንቅቀን ምንም ነገር ባይፈጠር ይሻላል። Careless ሆነን የሆነ ነገር ከሚፈጠር እና ጥንቃቄያችን እና ዝግጅታችን በጣም በጣም የተጋነነ ሊሆን ይችላል፣ ግን ህይወት ነው የግድ መደረግ ስላለበት ብዬ እኔ የሚያዘጋጇቸው ሰዎች አሉ እና በሰዓቱ እዛው መድረስ ይችላሉ። እዚህ መምጣት ስላልቻሉ ነው። እሱን ነበር adjust እያደረጉኝ የነበረው አሁን ላይ። ስለዚህ እዛው ቀጥታ እናገኛቸዋለን እነሱ ጋር። ስለዚህ አሁን በአጭሩ ይሄ ንግግር የሚሆነው ምንድነው? ቡጡን ሳንሰጥ ኪያን መቀበል ማለት ነው። ስለዚህ ይሄ የሚሆነው ነገ ነው ማለት ነው።
አሁን ቆይ ቶፋ አንዴ ላስቁም፣ ይቅርታ። ለምንድን ነው አሁን ይሄ ለምን አስፈለገው? ቡጡን ሰጥታናለች አያትዩ። ቢያንስ ኪያን አደጋ ላይ ላለመጣል ልጁን እንስጥ። ድጋሚ እንደዚህ እንደማያደርግ ድጋሚ ኪያን እንደማያግታት በምንድን ነው እርግጠኛ የምንሆነው?
ቆይ ሲጀመር ከእናትየው ምን ብለህ ነው የወሰድከው? ማለት ቡጡ ምን ብለህ ነው የወሰድካት?
እና እሺ እንዴት ይሆናል? አሁን ስታስበው ኪያ ቡጡን አሳይተህ ነው ኪያን የሚመልስ ነው የሚመስልህ?
ለምን እናሳየዋለን? አሁን እኮ እዚህ ጋር
እየተደረገ ያለው እኮ ለዛ ነው።
የልጅቷን ህይወት አደጋ ላይ ይመጣል። እባክህን በቃ እሺ በለኝ። አባቷ ነው፣ ምንም እኮ አያደርግም። በቃ ቡጡን እንስጥ፣ ኪያን እንቀበል። ከዛ በኋላ በፍርድም ከሆነ እነሱ ያስጨርሱት። በቃ ኪያን ብቻ እናምጣት።
እንደ አንተ ቡጡን ከቤተሰብ እጅ ወስደህ ለሱ መስጠት ቀላል ነገር ነው ብለህ ነው የምታስበው?
አይደለም፣ አውቃለሁ እኮ ይገባኛል።
እናትየው እኮ አምነው ነው አይደል የሰጡን ቡጡ።
ይገባኛል ቶፋ። እና እሺ ኪያ የኪያ ህይወት አደጋ ላይ ይሁን።
ለምን አደጋ ላይ ከመሆኑ በፊት እኮ እንታደጋት እኮ ነው። አሁን እኮ ቡጡን ራሱ ብንሰጠው ማለት ነው ኪያን ለእኛ የሚሰጥ አይነት ጉድ አይደለም።
ስለዚህ ከሱ በፊት እኛ ቀደም ብለን ማሰብ
ይሰጠናል። የማንሰጠው ከሆነ ነው ኪያ አደጋ ላይ የምትሆነው።
ቆይ አይ ቡጡን አንተ ወስደህ ስትሰጠው ኪያን ስለመስጠቱ በምን እርግጠኛ ሆንክ?
ቢያንስ ኪያን ከተቀበልን በኋላ እንዳይደርስብን ቡጡን እንሰጠዋለን።
No አይደለም።
ከዛ ቡጧ ተሳዝነ ከዛ ቡጧ
እየመለስኩላት
ኪያን የሚሰጥ በምን
በምን
ቡጥኛ ጋናታ የምንቀያየረው ቢያንስ መሀል ላይ አንድ ሰው ቢኖር መሀል ላይ የሚያዋክለን መሀል ላይ መሀል ሰፋሪ የሆነ ሰው ያስፈልገናል ነው።
የቡጡን እንኳን
ከዛ በኋላ ነው እንትን የምንለው እንጂ እኔ እኮ ቡጡን ሰተን ኪያንም እንደሚወስዱ እርግጠኛ ነኝ አውቃለሁ። ግን መሀል ላይ ቢያንስ ኪያን ቡጡን መሀል ላይ ከሆኑ በኋላ መቀያየር እንችላለን። ከዛ በኋላ እንዳይደርስብን ደግሞ ያው ቡጡን አለመቀበል ነው። አባቷ ነው ምንም አያደርግም።
ልጁን የሆነ ቀለል አድርገህ የሳልከው ነገር ነው የሚመስለው።
ይሁንና አንደኛ አሁን ኪያም እስካሁን በህይወት ያለችው አቅም ስላላት እራሷን ስለምታውቅ ነው። 2 ዓመት ልጅ ለዛ አውሬ መስጠት ልክ ነው
አይደለም? አውቃለሁ። አባትየው ነው ወልዷታል። ለምን እሺ፣ ይሄን ሁሉ ነገር ለምን የሚያደርግ ይመስላል?
ቡጡን ስንሰጣት እንደሚመለስ በምን እርግጠኛ ነህ? ከዚህ በፊት እሱ አኑኑ ምናምን እየጣላበት ነበር። ኪያ እንደሚወዳት እናውቃለን አይደለ? So ሲቀጥል ደግሞ በእንደዚህ አይነት ሀሳብ አንተ ደግሞ የቀጥታ የምንቀበል ከሆነ
እኔ ይዣት እኔ ይዣት እሄዳለሁ። ህፃኗ እኔ ይዣት እሄዳለሁ።
ይሁንና አዳምጠኝ።
ኪያን አመጣለሁ።
ምን ማለት ነው? እኔ
ከዚህ በፊት
ቢያንስ እንደዚህ እና የራሳችን የሆነ ሰው ያስፈልገናል ነው።
ምን ሆኖ የራሳችን የሆነ መሰለህ?
እኔ ራሴ ህፃኗን ወስዳታለሁ። ከዛ በኋላ ኪያን መልሻት ላምጣ። በቃ እሺ በል።
በእጅ እንዳትነካት።
እኔ እኮ እያስፈቀድኳችሁ ነው።
ባደራ ነው የሰጠችን እንዳትነካት።
እያስፈቀድኳችሁ
ከዚህ በፊትም ይዛት ወጥተሃል።
እሺ አማራጭ አለ። ይግደላት፣ ይግደላት።
ስማኝ፣ አዳምጠኝ አዳምጠኝ። አሁን
እኮ ብለን ያሰብነውን እያወራን ነው።
እያወራን እያዳመጥኳችሁ እኮ ነው።
እቅድ እያወጣን ነው።
አንተ ምንድን ነው የከበደ? ቡጡን እያሳየ ነው። ኪያን ለመቀበል ምንድን ነው የከበደ?
ህፃን ነው እንዴ? እንትን ቸኮሌት ሰጥተህ የሚመጣው ህፃን ብቻ እኮ ነው።
ለዛ እኮ ነው እያወራን ያለ ነው።
ይሁንና አዳምጠኝ፣ ስማኝ። እቅዱ ስር የምትገባ ከሆነ ቁጭ በል። አይ አልተባበረችም የምትል ከሆነ መውጣት ትችላለህ። ያን አላስፈላጊ አይደለም። አንተ ወጣህ መጣ። So አንድ ትልቅ ሰው አስቀምጣለሁ ብዬ ህፃን ልጅ ነው የሚያሰሪ አይደለም። ስለዚህ አሁንም ቢሆን እንደዚህ አይነት አመለካከት ካለን ትውጣ እፈልጋለሁ።
ኪያ ግን አንድ ነገር ትሁንና ከሁላችሁም ጋር እንላቀቅ።
ኪያ እኮ ለአንተ ብቻ አይደለም የምታስፈልገው ለሁላችንም።
ስማ፣ እዚህ ጋር ስራ ፈተን ቁጭ ብለን እኮ እቅድ እያወጣን ያለ ነው ስለምንጨነቅላት ነው። በትውውቅም ቢሆን ደግሞ ከኛ የተሻለ አንተ አታውቃትም። ሰው ታስፈራራ እንዳትሞክር።
እሺ ለማንኛውም ወደ ጉዳያችን ስንመጣ
ሄደን በኋላ የባሰ ኪያን
ነባ አሁን ወደ ጉዳያችን ስንመለስ ፕላኑ አለ የተቀጣጠርንበት 8 ሰዓት አካባቢ ላይ ነው። ስለዚህ እኛ 8 ሰዓት ላይ ከመድረሱ በፊት agreement ኡን ከመፈጸማችን ወይም ደግሞ እሱ ያመጣውን ስምምነት ከማድረጋችን በፊት ከዛ በፊት ኪያ መዳን አለባት። ዋናው ነገር እሱ ነው። ስለዚህ ከ8 ሰዓት በፊት ኪያ ከእጁ ላይ ወጥታ እኛ ጋር መግባት አለባት። ከዛ በኋላ ያለውን ነገር እያንዳንዱ ነገር እናደርጋለን። እንደ አስፈላጊነቱ ደግሞ እንደኔ ሀሳብ ግማሹ ሰው ቡጡን ይዟት ከናቲ ጋር tension ሲያደርግልን፣ ግማሹ ሰው ደግሞ በጀርባ በኩል በጣም ሰፊ ነው። ሶፊ እንዳሳየኝ ከሆነ ፕላኑ ላይ ከጀርባ በኩል ደግሞ ቡጡን ግማሽ ሰው መውሰድ ይችላል። ምክንያቱም እዛ አካባቢ ላይ እየጠበቋት የነበሩት ወደ 4 ነው 5 ሰዎች እንደሆኑ information የደረሰ። ስለዚህ 4 እና 5 ሰዎችን ከኪያ ኪያን ማዳን ማለት ነው። ኪያን የሚጠብቋት 4 5 ሰው ሆነው፣ ስለዚህ 4 5 ሰው ማዳን የሚችል አቅም አናጣም እኛ። ስለዚህ እነሱን ወደ ጎን አድርጎ ኪያን መውሰድ ማለት ነው። ስለዚህ በዛ መሀል ላይ በአንድ ቤካ ምንም እኛ ጅል ነው እንደምንመስለው እያንዳንዱ ነገር አጣርተን አውቀን ነው የምንሰራው። ስለዚህ የሰው ኃይል በጣም በብዛት እንይዛለን። ለእነሱ የሚመጥንና አቅማችንን በጣም አደራጅተን ነው ይዘን የምንሄደው። ስለዚህ የተወሰነ ሰው ምናልባት ዮናና እኔ ከሄድን ቡጡን ይዘን እኔና ዮና
ዮና የሆነ ቡጡ ጋር ዮና የሆነ
ችግር የለውም። እሺ ከአንዳቸው ጋር መሄድ ይችላለሁ። በነገራችን ላይ በዚሁ አጋጣሚ አንዋር ታሟል ማለት ባለፈው ኪያን እየፈለጋት በነበረበት ሰዓት ላይ ረጅም ሰዓት ዝናብ ዘንቦበት ነበር እና በጣም የተንቀጠቀጠ ነው ምናምን አቅም አጥቷል እና እሱም ቢኖር የተወሰነም ሳይሆን በጣም በብዛት ያግዘን ነበረ። ግን ለጊዜው እሱ የለም። ስለዚህ እኛ የእሱንም ቦታ ሸፍነን እንፈልጋታለን ማለት ነው። ስለዚህ ከኔ ጋር አንድ ሰው ቡጡን ይዟት ይኖራል። ስለዚህ እናትየውንም አስፈቅደናቸዋል፣ እሺ ብለውናል እንጂ መጀመሪያ ላይ እመጣለሁ ብለው ነበር። ግን አሁን በስተመጨረሻ ላይ እንደማይመጡ ነግረናቸው እና እንደምንመልስላቸው ቃል ገብተንላቸዋል። የግድ መመለስም ስላለብን ማለት ነው። እና ቡጡን ይዘን እኛ ከናቲን attention ኑን በምንሰርቅበት ሰዓት ላይ ሶፊ እናንተ ሙሉ ለሙሉ ጉዳዩን መጨረስ መቻል አለባችሁ። ኪያን በደንብ ማዳን መቻል አለባችሁ። እና እኔ ጋር ያለው እቅድ ይሄ ነው። እናንተ ጋር የምትጨምሩበት ነገር ካለ
ጥንቃቄ፣ አሁንም ጥንቃቄ። እሺ፣ አሁንም ቢሆን እኔ ልላችሁ የምፈልገው ነገር አሁንም ቢሆን መግባባት ከሌለ እርስ በርስ እንናበብ ከሆነ ልንወጣ አንችልም። ስለዛ አሁንም ቅራኔ ያለባችሁ ወይም ደግሞ እየደበራችሁ ያላችሁ ሰዎች ካላችሁ ከዚሁ ወደኋላ ብትሉ የተሻለ ነው የሚሆነው። ስለዛ ሁላችንም ጥንቃቄ፣ አሁን እነሱ ጋር ምን ያህል መሳሪያ እንዳለ ምን አይነት ነገር እንዳለ በደንብ ለማጥናት ሞክረናል። እንደዚሁም ደግሞ ትንሽ የምንሰራው mistake ደግሞ እሷ ላይ የሚያመጣውን ነገር እርግጠኛ ስላልሆነ ማናችሁም ብትሆኑ ካወጣነው እቅድ መሰረት ውጪ የራሳችሁ ነገር ማድረግ አትችሉም። በተለይ እናንተ፣ በተለይ አንተ ይሆናል ይሄ ነገር ማይሆን case ውስጥ እንገባለን ከዚህ። ስለዛ ኪያ ለአንተ ያላትን ስሜት ወይም ደግሞ አንተ ለእሷ ያላትን ነገር በሙሉ እዚህ ጋር ሁሉም ጋር አይደለ? ኪያ ከጠፋች በኋላ አንድ ሰው ይሳቃል፣ አንድ ሰው ፈገግ ሲል አይተህ አታውቅም። ስለዛ ማንም ከአንተ የበለጠ እንጂ ያነሰ ነገር ያለው የለም። ስለዛ ሁሉም ለኪያ ነው እየተጨነቀ ያለው። Overact ማድረግ አይጠበቅብህም። ስለዛ አሁን focus ኣችን ማድረግ ያለብን ኪያና ፕላኑ ላይ ብቻ ነው። ምንም የተለየ ነገር ለማድረግ እንዳትሞክር ወይም ምን አገባችሁ ምናምን ብለህ ቡጡ ሊሆን ነገር አደርጋለሁ የምትል ከሆነ የሆነ ነገር ያለው
ፈልጌ ይመስላል እኔ
እኮ። ስለዛ ስሜትን የምትቆጣጠረው ስማኝ፣ ስማኝ፣ እኔ አይመለከተኝም፣ እኔ አይመለከተኝም።
ፈልጌ እኔ ልጅቷ እኔ ታሳዝነኛለች አውቃለሁ።
እኔ ንጽጽር ስር ብከትልኝ ዮናን ኪያና ቡጡን ብከትልኝ ቡጡን እመርጣለሁ። 2 ዓመት አልሞላትም፣ ራሷን መከላከል አትችልም። ኪያ አዳምጠኝ፣ አዳምጠኝ፣
አይገላት አባቷ ነው። አንተም እያዳመጥከኝ አባቷ ነው።
ስማኝ፣ ስማኝ፣ ኪያ የሆነ ክፍተት ብታገኝ ነገ አምልጣ መምጣት ትችላለች። እቺ ልጅ እሱ ላይ ብናደርጋት
አውቃለሁ እኮ ልጁ አረመኔ እንደሆነ።
ሲቀጥል ደግሞ ይሄ ልጅ ኪያ የሚወዳት ልጅ ነው። ቡጡን ብትሰጠው ራሱ የመመለስ ምን ሊመልስልን ሁላ አይችልም።
ለዛ ነው እኮ እኔ ልሂድ ያልኩት።
አሁን ሊሆንና ፕላኑ ተመችቷል አልተመቸም?
አሪፍ ነው እኮ።
በቃ ከተመቸ በቃ ቀዝቅዝ። ስለዚህ
እኔ አሁን በእንደዚህ አይነት ስሜት እንዴት ነው የምንግባባው?
ገብቶኛል እኮ አሁን እኮ
ቡጡን ይዞ አለመሄዱ እንዴት ነው ማለት ቡጡን ይዞ እንደባለፈው ባለማድረግ ነው።
በቃ አልሄድም። እኔ ከአንተ ጋር ሆናለሁ፣ እንድታምነኝ ከአንተ ጋር ሆናለሁ። ችግር የለም።
አሁን አንተ ሀሳቡን አምነህበታል አላመንክበትም?
አምኜበታለሁ። አሪፍ ነው፣ ተስማማው እኮ በቃ እንጂ አሁን እኔ ምንም ሌላ ነገር አስቤ አለ እንደምትጨነቁላት እንደምታስቡላት እኮ አውቃለሁ። እኔም ስለማስብላት ስለምጨነቅላት ነው።
እኮ አሁን
ከእናንተ ይበልጥ እኔ እኮ እንደዚህም ሆኖ ስላፈቀርኳት ብቻ ነው። ሌላ ነገር
በተናጠል ስንሰራ የተፈጠረው ነገር
ልክ ነህ ቶፋ፣ ገብቶኛል። በቃ ተረጋግቻለሁ።
አሁን ላይ
ይኸው ሰጥ ብያለሁ።
አስፈላጊም ከሆነ ያው እኔ ጋር እንዳለ ሰዎች አሉ፣ የተወሰኑ ሰዎችን ወይ ጨምረን እንትን ማለት ነው። ይሄን ያህል
እንኳን ያንተን ሰዎች ይቅርና አንተን ራሱ አንፈልግም።
ማን ነው?
ቶፋ እንደሱ ስላልኩ
ቆይ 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 አንዴ ምንድን ነው?
ምንድን ነው ሶፊ?
ቆይ ቆይ አንዴ ስለ ኪያ ምናምን እየደወለች ነው ምናምን። አቤት።
ይኸውልህ በደንብ ስማኝ፣ እያዳመጥከኝ ነው?
ቆይ መጀመሪያ አወራ እኔ አይደለሁም ነባ ነበር ያወራሽ። ምንድን ነበር?
ይኸውልህ ኪያ ያለችበትን ቦታ አውቄያለሁ።
እያለችበት ነው አውቄያለሁ።
አዎ ይኸውልህ አሁን ጊዜ የለም። ትሰማኛለህ ሶፊ?
ማን
አውጥተው ሲያስገቧት ነው ያየሁት። የሆነ ጫካ ውስጥ ይዟት እየገቡ ነው።
ቆይ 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 ማን ልበል?
የትኛው ጫካ ሶፊ?
የለም እያልኩ እኮ ነው። እኔን ታውቀኛለህ፣ ግን ይኸውልህ አሁን ያለችበትን ቦታ ይኸውልህ አድራሻውን እልክልሃለሁ።
ቶሎ በይ ቶሎ።
ቆይ ቆይ እስቲ ቆይ እስቲ ቆይ አንዴ አንዴ እቺ ዝም በለኝ አንዴ። ማን ልበል? እማ አላወኩሽም። እና ደግሞ እንዴት ታውቀሽ ልደውል ይችላል?
ይኸውልህ አሁን ጊዜ የለም እያልኩ እኮ ነው። ልጅቷ አደጋ ላይ ነው የሚጥሏት። የሆነ ጫካ ውስጥ ይዟት እየገቡ ነው እያልኩ እኮ ነው።
እኮ የት
እኮ የት ጫካ ነው? እሺ
እኮ location ኑን በቴሌግራም እልክልሃለሁ አልኩህ እኮ።
እሺ ቴሌግራም ላይ ላኪ location ኑ። ግን አንዴ ግራ ያጋባኝ ነገር አለ። Anyways እሺ ላኪልኝ፣ location ኑን ላኪልኝ ቴሌግራም ላይ። ማነሽ ግን አላወቅኩሽም።
እያልኩ እኮ ነው።
ማነሽ?
ይኸውልህ እኔን ታውቀኛለህ አልኩህ እኮ።
እኮ ስሚኝማ፣ ወጥመድ አለመሆኑን በምን ላረጋግጥ እችላለሁ? ዝም ብዬ የጠራሽን ቦታ ልመጣ አልችልም።
ይኸውልህ እኔ እኮ እናንተን እኮ በደንብ ነው የማውቃችሁ እኮ በቴሌ በደንብ ነው የምከታተላችሁ እያልኩህ እኮ ነው። ምን ሆነህ ነው?
እሺ ለማንኛውም ቴሌግራም ላይ ላኪልኝ location ኑን። እሺ
እንውጣ በቃ ተነስ።
እባክህ ሶፊ ግን ይኸውልህ ጥንቃቄ ያስፈልጋቸዋል። እሺ እነሱ አንደኛ ነገር ብዙ ናቸው። ሲቀጥል ደግሞ ፍጥነት ፍጥነት ያስፈልጋል።
እሺ ችግር የለውም።
አንተ ወዴት ነው?
ምን ያህል ሰዎች ይሆናሉ?
ተረጋጋ እንጂ።
ቢያንስ ይኸውልህ 10 12 ምናምን ይሆናሉ።
እሺ እሺ እሺ፣ ዝም በል ዝም በል። እሺ ችግር የለውም። እሺ location ኑን ቴሌግራም ላይ ላኪልኝ፣ እንመጣለን። አሁን እንመጣለን።
ሶፊ እንሂድ።
ተረጋጋ እባክህ። ወዴትም አንሄድም። ቆይ መጀመሪያ location ኑም ትላክልን። ሲቀጥል ደግሞ ይሄ ነገር ወጥመድ አለመሆኑን ምንድነው እያለች የነበረው ነባ?
ነገር ውስጥ እንግባ።
ቆይ አንዴ አንዴ ለምን ተረጋጋ?
ነፍሳችንን ታስጨንቀው።
ስማ ወይ ወጣት ትችላለህ።
ሶፊ እንደሱ አይደለም። በቃ ማግኘት አለብን እሷን እኮ ነው እያልኩ
ለምን ዝም አትልም? ያሞ
አንድ location ራሱ ጫካ ከሆነ ምናልባት የመጣው ነው፣ ካልሆነ ግን
ራሱ ጫካ
አይደለም አይደለም አይደለም።
እና ልታዘናጋን ነው በቃ
የሌላ ጫካ ነው።
ልታዘናጋን ነው የሚሆነው። አምናችሁበታል። ዝም በል በእናትህ።
ይሄ ነገር ወጥመድ ከሆነ አንተ እጅ ካለበት እየነገርኩህ ነው። ቆይ አንዴ አንዴ ዝም ማለት ትችላለህ ወይ ውጣ ወይ ዝም በለኝ። ቆይ አንዴ እንረጋጋና ማለት ነው። Maybe እውነቷንም ሊሆን ይችላል። So ወጥመድም ደግሞ ሊሆን ይችላል። ግን ደግሞ ትላንትና ከነሱ ጋር የተቀጣጠርንበት ጫካና ይሄ ጫካ የተለያየ ጫካ ነው።
ታዲያ ከዛሬ ጀምሮ እዛ ጫካ ላይ ይዟት ይሄዳል ብለህ ትጠብቃለህ አንተ?
ሶፊ ሊያወዛግቡም ቢሆንስ?
እኮ እኔም እንደዛ ነው የሰው። ሲቀጥል አንደኛ አውቃችኋለሁ እኔን አታውቁኝም ነው ያለችኝ። ታውቁኛላችሁ ነው ያለችኝ።
ግን 0.00 ለምን percent እድል አይሆንም? ብንሞክር እኔ ይሻላል ባይ ነኝ። ምክንያቱም ትንሽዬም ነገር ማለት እውነት ካለው
እሺ
አንደኛ ለነገ ስለሆነ ያሰቡት ማለት ነው። ሶፊ ዛሬ ላይ በደንብ ላይዘጋጁ ይችላሉ።
እንዴ እነሱ አይደሉ እንዴ
ምን አለ መሰላችሁ ሰሊ፣ አሁን ይሄ ነገር እንደተባለው ቢሆን ዛሬ መሄዳችን ለእኛ ጥቅም አለ። አይዘጋጁም።
ቢያንስ ስለማይዘጋጁ እኛ እንጠቀማለን። ድንገት ባልተዘጋጁ።
እሺ እኛ ግን እኛ መዘጋጀት አለብን።
ደግሞ
ደውላችሁ ደውላችሁ አንተ ወይ ውጣልኝ።
ኧረ በእናትህ እንደው አንተ
ሶፊ ይኸውልህ፣ በዛው ልክ ደግሞ ወጥመድ ሊሆን ስለሚችል
እኮ እሱን ነው እኛ በዛ መዘጋጀት ተዘጋጅተን።
ተጠንቅቀን እድላችንን
Hello ወይዬ፣ እንዴት ናችሁ? አለን። የት አካባቢ ናቸው? እኛ አካባቢ። እሺ አንዴ ቢሮ መምጣት ትችላላችሁ? አሁን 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 ስንት ናቸው?
ሰላም ነው።
በቃ አንድ ሁለት ሰው ጨምሩበትና ነው። እሺ ቶሎ በሉ። እሺ አፍጥኑት። አሁን አንድ ሁለት ደቂቃ፣ አንድ ሁለት ደቂቃ። እሺ አፍጥኑት። መኪና ይዛችኋል? በጣም አሪፍ። በቃ እሺ፣ በቃ በርከት ብላችሁ ትጥቃችሁን አሟልታችሁ ነው። አሪፍ። እሺ እሺ፣ ደውልኝ።
አሉ። ተረጋጋ እንጂ ምን ሆነህ ነው እንዴ? ምንድን ልባችን የምንጠበው?
እሺ
ወጥመድ ቢሆንስ መጀመሪያ ቆይ ተረጋጋ ተባልክ። አንዴ ከአንተ በላይ እኔ ራሴ ቸኩያለሁ። ሂድ። መጀመሪያ አትሄድም ነበር? መጀመሪያ አትሄድም ነበር እዛ ጫካ ውስጥ ምን እዚህ ስላስመሰልክ እኮ አይደለም።
ስሜታዊ የሆነ ምናምን ከሆነ እሱ መሄድ አይጠበቅበትም ሲጀመር።
ቤካ አንተ ስትጀምር እጅ አስቀምጬ ነው አስሬ እወጣለሁ።
ኧረ ሶፊ እንደዛ
አስሬ እወጣለሁ። አሁን ረጋ በል። ሲቀጥል ደግሞ ይሄ ወጥመድ ስር ደግሞ ያንተ እጅ ራሱ ይሁን ወይም ወጥመድ ይሁን አይሁን አላውቅም።
ሶፊ እኔ ምንም
አዳምጠኝ፣ ዝም በለኝ፣ በቃ ዝም በለኝ። ልጅቷ አናውቃትም፣ ማን እንደሆነች አናውቅም። መረጃው ትክክል ይሁን አይሁን አናውቅም። ቢሆንም ግን ቶፋ እንዳለው 0% ቢሆን ሄደን እንሞክራለን። መሞከራችን አይቀርም። ስንሞክር ደግሞ ሳንጎዳ ምንም ሳንሆን፣ ምክንያቱም ነገ ልንቀያየር ያለን ሰዎች ዛሬ ወጥመድ ሲል ሊከተል አስቡ። ምን አይነት እብድ የሆነ ሰውዬ ምንም ነገር ውስጥ ሊከተል ይችላል። ስለዛ ረጋ ብለን ነው መሆን ያለበት።
ጊዜ አናባክን። እነሱ በመንገድ ላይ እናገኛቸዋለን። እንግዲህ ተመልካቾቻችን ነገ ማለት ወደ በኋላ የሚፈጠረው ነገር የምናሳያቸው ይሆናል። እስከዛ ድረስ ግን አብራችሁን ቆዩ።